አምላክ ሆኜ በኢየሱስ ሆኜ እቀጥላለሁ። ክብር ለኢየሱስ ይሁን። በመሰረቱ honestly አሁን ከዚህ ቀደም ሁሉ ይህን ሰሞኑን አየሩን የያዙት፣ ሲሳደቡ የነበሩት፣ ብዙ ነገር ሲናገሩ የነበሩት ኦርቶዶክሶች አይደሉም። እንደውም ኦርቶዶክሶች ነበሩ መናገር የነበረባቸው ዮኒ ማኛ ከዛ ቤት ውስጥ ስለመጣ። ኦርቶዶክሶች አይደሉም ወጥተው ብዙ ነገር ሲናገሩ የሰማችሁት ኦርቶዶክሶች አይደሉም። ኦርቶዶክሶች ጨዋዎች ናቸው። አንድ ነገር ተወሰደ ዮኒ ማኛ መሄድ መብቱ ነው። በቃ አለቀ። ጸጥ ነው ያሉት ኦርቶዶክስ አንድ ክፉ ቃል አልተናገሩም። ስትሳደቡ የነበራችሁት በእግዚአብሔር ቤት ያላችሁ ጴንጤዎች ናችሁ። ብዙ ነገር ስትሉ የሰማናችሁ ጴንጤዎች ናችሁ። ጌታን እናውቃለን የምትሉ የእግዚአብሔር ሰዎች ናችሁ። ሙስሊም ሲናገር አልሰማንም። ኦርቶዶክስ ሲናገር አልሰማንም። ካቶሊክ ሲናገር አልሰማንም። ብዙ ነገር የምትናገሩት እንኳን አሁን እንኳን ብዙ ቃላቶች የምታወጡት ፕሮቴስታንት ናችሁ። እናንተ ጋር እንዴት ነው እኔ ስምከርመው የእግዚአብሔርስ ሌሎቹ ሰዎች መጥተው እግዚአብሔር ቤት የሚከርሙት ወገኖቼ? እና ይሄንን ነገር አስተካክሉ። የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የመንፈስ ቅዱስ ኃይል እንዲሰራ ከፈለጋችሁ አስተካክሉ። ስለዚህ ሃይማኖት አያድንም። የሚያድነው ክርስቶስ ኢየሱስ ነው። እኛ ከሃይማኖት ወደ ሃይማኖት ልንቀይርም አልመጣንም። ሰዎችንም ከሃይማኖት ወደ ሃይማኖት አልቀየርንም። እኛ የመጣ ነው እኛ እያደረግኩኝ እኔ ያለሁት ነቢይት ብርቱካን እያደረገች ያለችው የእግዚአብሔር መንግስት እየሰበከች ነው። ጌታ ኢየሱስ ክርስቶስን ሰዎች እንዲያውቁ እየተናገረች ነው ያለችው ነቢይት ብርቱካን እንጂ ከሃይማኖት ወደ ሃይማኖት እየቀየረች ወይም እያስቀየረች አይደለም፣ አይደል? እኔ ግን ዛሬ ውሳኔ ወስኛለሁ። አንዳንድ thank you። I know, I know, I know። ሁላችሁንም ጴንጤዎች አይደለም፣ አይ እናንተን አይደለም። ውይ ውይ፣ እኔ ምእመኑ እኮ ምእመን እንደ ምእመን ጥሩ ጨዋ ሰው እኮ የለም። አገልጋዮች ተናጋሪዎቹም እኮ ያሉት እኮ YouTuber ኦች እኛ ጌታ እናውቃለን የሚሉ አራት አምስት ሰዎች ናቸው። በነገራችን ላይ ጴንጤ ማለት ምእመኑ ምእመን ጨዋ ነው። ምእመን ጨዋ ነው። ምእመን አጨብጭቡ ብትሉት የሚያጨበጭብ፣ ተነሱ ስትሉት የሚነሳ፣ ቁጭ በሉ ብትሉት የሚቀመጥ ናቸው። ገብቷቸዋል። ኢየሱስ ስሙ ይባረክ። ስለዚህ የኛ የፕሮቴስታንት አማኞች ምንም ምንም ጥያቄ የለባቸውም። ምእመኑ በጣም ጨዋ፣ እንደ ምእመን ጨዋ የለም። ክብር ለመንፈስ ቅዱስ ይሁን። እኔ ስለ ምእመን ነው እያወራ ያለሁት። አገልጋዮች ጋር ነው problem ያለው ነው እያልኩ ያለሁት። ማለት እነዚህ እግዚአብሔርን እናውቃለን፣ ጌታ ለኢየሱስ ተቆርቋሪ ነን ለሚሉ ሰዎች ነው እያወራ። ማንም እናንተን ማንም እኔን ተቆርቋሪ ያደረገን ነገር የለም። ማንም ተቆርቋሪ የለም። ውሸት ነው። ማንም ተቆርቋሪ የለም ወገኖቼ። ስለዚህ ዛሬ እኔ እህታችሁ ነቢይት ብርቱካን በኦርቶዶክስ ነኝ፣ ግን ወድሻለሁ። Thank you፣ ኢየሱስ ይባርክ። እሰይ። እና ዛሬ እኔ የወሰንኩት ውሳኔ ከመንፈስ ቅዱስ ጋር የተነጋገርኩት፣ እባካችሁ ቶሎ ቶሎ share share፣ 1000 share ነው። ቶሎ ቶሎ share share አድርጉልኝ። እኔ ጴንጤ ነኝ፣ ወድሻለሁ። Thank you። ተሳዳቢዎች አይወክሉንም። Wow፣ ጌታ ይባርካችሁ። አሜን አሜን አሜን። ስወዳችሁ መንፈስ ቅዱስ ምስክር ነው። ምእመን ህዝቤን ስወደው። Yes፣ 1600። Okay፣ ለእኔ 1000 ነው የሚታየኝ። Okay። እና ዛሬ ከመንፈስ ቅዱስ ጋር ከጌታዬ ከአምላኬ ከኢየሱስ ጋር ዛሬ ለ YouTuber ኦች እንኳን እንዲመቻችሁ አድርጌ ነው መዝሙሩን ያልከፈትኩባችሁ። ምክንያቱም ለእናንተ ጥቅም ስላለው ማለት ነው። ይሄ የማወራው ነገር ለእናንተ ብዙ ጥቅም አለው። ኢየሱስ ስሙ ይባረክ። ኢየሱስ ስሙ ይባረክ። ሃሌሉያ። I know, I know, I know፣ ብዙ ሰዎች እየጠበቃችሁኝ እንዳላችሁ አውቃለሁ። ዛሬ አስደንጋጭ ነገር ነው የምነግራችሁ። ልባችሁ እንዳይሰበር፣ ልባችሁ እንዳይሰበር። ሃሌሉያ።
መንፈሱ ከላይ ሲያገኘኝ ያሰረኝ ነገር ተፈታ፣ ክብር ነፍሴን አበራች። ሽውዬ ተባረኩልኝ የኔ ቆንጆች። ጌታ ኢየሱስ ዘመናችሁን ይባርክ። እንዳታዝኑ። እንግዲህ እግዚአብሔር አምላክ ተአምራትን እየሰራ ነው። ጌታ ኢየሱስ ክርስቶስ፣ ክብር ለኢየሱስ ይሁንና ዛሬ የምላችሁ ምነግራችሁ ነገር እግዚአብሔር የተናገረኝ ነገር፣ እግዚአብሔር አምላክ ያለኝ ነገር፣ አይ ነው። በፈተና የሚጸና የተባረከ ነው። ክብር አለ። ብቻ አላገለግልም እንዳትይን። ኧረ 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 በስመ አብ፣ ኢየሱስ ስሙ ይባረክ። Share share አርጉት። Share share፣ ቶሎ tap tap አርጉት። ዛሬ ኢየሱስ ስሙ ይባረክ። አስቤበት ነው። ከመንፈስ ቅዱስ ጋር አወራን፣ ከእግዚአብሔር ጋር አወራን። በጣም ብዙ ብዙ ጸለይኩ፣ ተንበረከኩ። መንፈስ ቅዱስ በሚያውቀው እግዚአብሔርን ፊት ፈለግኩኝ። በእግዚአብሔር ፊት በኃይል አለቀስኩኝ። Okay፣ አለቀስኩ በጌታ ፊት፣ መንፈስ ቅዱስን ጠየቅኩት። እንዴ ጌታ ሆይ እያልኩኝ ተከራከርኩኝ ከ Holy Spirit ጋር፣ ከመንፈስ ቅዱስ ጋር ተከራከርኩኝ። ጌታ ሆይ እኔ ደከመኝ። ይሄ 15 ዓመት አገልግያለሁ፣ ሴት ሆኜ አገልግያለሁ። በሴትነቴ እንኳን ሰዎች ሳያዝኑ ብዙ ነገር አድርገዋል። እኔ ደከመኝ። አንዳንዴ ታውቃላችሁ የምናየው ነገር መልካሙን ነገር አናይም ወገኖቼ። 99% ትልቅ ነገር ተሰርቶ አንዷ percent ነው የብዙዎቻችንን ህይወት የሚያውከን። አንዷ percent ናት ህይወታችንን የምትበጠብጠው። እኔ እዚህ ውስጥ አሁን 99% ጥሩ ነገር እየነገሩኝ አንድ ሰው አሁን ሲሰርበኝ የአንድ ሰው ስድብ ነው እኔን የሚስበኝ፣ እናንተን የሚስባችሁ፣ ሁላችሁንም የሚስባችሁ ወገኖቼ። እና ያንን አይደለም፣ ይኸው ጌታን እግዚአብሔርን ማየት እንዳለብን ወገኖቼ፣ በዘመናችሁ እግዚአብሔር የጠራችሁ፣ እግዚአብሔርን የምታውቁ ቅዱሳን የእግዚአብሔር ቤተሰቦች፣ ኤርትሪያን፣ ኢትዮጵያን ቤተሰቦቼ፣ በብዙ እግዚአብሔር ፊት የምታገለግሉ ወገኖቼ፣ በብዙ ተስፋ የቆረጣችሁ፣ እግዚአብሔር ሆይ በመከራና በችግር ውስጥ ያላችሁ፣ እግዚአብሔርን በማገልገላችሁ የተሰደባችሁ፣ እግዚአብሔርን በማገልገል የተዋረዳችሁ፣ አንድ ቀን አንድ ነፍስ አድነው የማያውቁ ሰዎች፣ አንድ ቀን አንድን ሰው ወደ እግዚአብሔር መንግስት ያላመጡ ሰዎች መጥተው ህይወታችሁን ዘመናችሁን curse ያደረጉባችሁ እህቶቼ፣ ወንድሞቼ፣ የእግዚአብሔር ቤተሰቦች፣ በአጠቃላይ ቅዱሳን የእግዚአብሔር ቤተሰቦች፣ መግለጫዬ አሁን ከዚሁ ልነግራችሁ ነው። እንደነገርኳችሁ ሺዎችን ወደ እግዚአብሔር መንግስት አምጥቻለሁ። ዛሬ የማወጣው መግለጫ ከዋይት ሀውስ ሊሆን ይችላል፣ ከቤተ መንግስት ሊሆን ይችላል። እየነገርኳችሁ ነው ያለሁት። ግን በአገልግሎቶቼ ዘመኖች ውስጥ ሁሉ የእግዚአብሔርን ቅባት አይቻለሁ። የእግዚአብሔርን ክብር አይቻለሁ። ጳውሎስ እንዳለ መውጣትን አውቃለሁ፣ መውረድን፣ መሰደብን አውቃለሁ፣ ሁሉንም አውቃለሁ ብሏል ሐዋርያው ጳውሎስ ሲናገር። በብዙ አልፈናል። እግዚአብሔርን አምላክን እያገለገላችሁ መከራ ለምታዩ፣ በስቃይ ውስጥ ላላችሁ እንዳትፈሩ፣ በርቱ፣ አገልግሉት እግዚአብሔርን። ከእግዚአብሔር ጋር አሁንም ተስማሙ። ለሚያሸማቅቃችሁ ሰዎች፣ ተስፋ ለሚያስቆርጧችሁ ሰዎች ጊዜና ቦታ አትስጡ። ጸልዩ፣ እግዚአብሔርን ፊት ፈልጉ፣ ጽኑ። እግዚአብሔር እኮ ጽና፣ አይዞ፣ በርታ አለው እኮ እግዚአብሔር። ባሪያዬ ሙሴ ሞቷል አለ። በሕይወት ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። ጽና፣ በርታ፣ አይዞ ካለው እግዚአብሔር። ለብዙዎች መንገድ ሆኜ ከሆነ፣ ለብዙዎች መውለድ መጽናናት ሆኜ ከሆነ፣ በእጆቼ እግዚአብሔር ፈውሶ ሰዎችን ከሆነ ብዬ ከእግዚአብሔር ጋር ተሟገትን። እግዚአብሔርን ጠየቅኩት። ይህ አገልግሎት ይቀጥል ወይ ጌታ ሆይ? ይህ አገልግሎትን፣ የኔን አገልግሎት ትፈልገዋለህ ወይ? እንዳገለግል ትፈልጋለህ ወይ? ኧረ ተው፣ እየጀመርኩ እየገባው ነው ወደ መንፈስ ብዬ መንፈስ ቅዱስን ጠየቅኩት። ከእግዚአብሔር ጋር አፍ ለአፍ አወራን። ከጌታ ከኢየሱስ ጋር አወራን። መልአኮች ነበሩ። እዚህ ቤት ውስጥ እየጸለይኩ ያለሁበት ስፍራ ላይ እየጸለይኩ ያለው ቤቱ በእሳት ተሞላ። አንድ እህት ደወልኩላትና በአስቸኳይ ነይ፣ እግዚአብሔር አምላክ የተናገረው ድምፅ አለ። አንድ 10 15 ደቂቃ ቆይብሻል። It's okay ነይ። ጠራኋት። ልክ ቤት ውስጥ ስትገባ የእግዚአብሔር መንፈስ ማስገባት አልቻለም ነበር። መንፈስ ቅዱስ ቤቱ በእሳት ተሞልቷል፣ በክብር ተሞልቷል። ወደቀች ያች እህት። ምንድን ነው? የእግዚአብሔር እሳት አለ፣ ጠረን አለ፣ yes አለ፣ Holy Spirit አለ። ተጠንቅቀሽ ግቢ። ዛሬ እግዚአብሔር የተናገረው ድምፅ አለ። በእግዚአብሔር ፊት ዛሬ ልሳናችን ሊዘጋ ይችላል። ዛሬ ወደ ጌታ ሊኬድ ይቻላል አይደል? አይዋሽም አይደል? አይዋሽም። እግዚአብሔር አምላክ አለ። ኢየሱስ ስሙ ይባረክ። ሃሌሉያ። ነገር ኃይል ክብር መጣ። ቤቱ በእሳት ተሞላ። አንድ ጊዜ አንድ መጽሐፍ አንብቤ ነበር። የሆነ ሰው ጽፎት፣ ምናልባት ሰውየውን አላቅም ወይ አላቃትም ወይ አላቀውም የጻፈውን ሰው፣ እንዴ ነው ኢንዶኔዥያ ውስጥ፣ እናንተም ታውቁታላችሁ። ወደ ኦርቶዶክስ ተመለሽ። አዎ እኮ ልነግራችሁ ነው፣ ጠብቁኝ። ኢንዶኔዥያ ውስጥ አንድ revival ተነሳ አሉ። ያ revival ሲነሳ እዛ ቤት ውስጥ ኃይለኛ የእግዚአብሔር ክብር መለቀቅ ተጀመረ አሉ። ከዛ ሰዎች፣ literally ሰዎች በአየር ላይ በእግዚአብሔር እሳት መነካካት እስከማይችሉ ድረስ፣ ሰዎች መቆም እስከማይችሉ ክብሩን ቤቱ ሞላው አሉ። እኔ ያነበብኩትን ነው የምነግራችሁ። ከዛ በኋላ እሳት ነደደ ቤት ውስጥ። እሳት ነው የምላችሁ፣ እሳት እሳት ነደደ። ጌታ ምስክሬ። ሳይንሰሩ ጮኸ። የእሳት ይሄ አደጋ አለ የሚለው ጮኸ ጮኸ። እሳቱ በጣም ጮኸ። ከዛ በኋላ ምን ተደረገ? ኢየሱስ ስሙ ይባረክ። እሳት አደጋ መጣ ከስፍራው ላይ። ይሄ ነው የሆነው ዛሬ። እሳት አደጋ መጣ። ሊያጠፉት ሞከሩ። ታስታውሳላችሁ፣ ውስጥ ያላችሁ ሰዎች ታውቃላችሁ፣ ይህንን ታሪክ ሰምታችኋል። እሳቱን ሊያጠፉት ፈለጉ። እሳቱን ሊያጠፉት ሞከሩ። እሳቱ ሊጠፋ አልቻለም። እሳቱ ሊጠፋ አልቻለም። ለካ የመንፈስ ቅዱስ እሳት ነበር የሚነደው። ያ እሳት ነበረ በእኔ በምጸልይበት ስፍራ ላይ የመጣው። ያ እሳት ነበረ። እናንተ ሰዎች እኮ ስለማታውቁ እኮ ነው የምትስቱት። የእግዚአብሔርን ነገር ስለማታውቁ፣ ስላልተለማመዳችሁ እኮ ነው ብዙ ሰው ስህተት ውስጥ የሚገባው። Wow፣ እሳት መጣ። አስመሰክራታለሁ። እችን እህት ትመሰክራለች። የእግዚአብሔር ኃይል መጣ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር በዛ ሰዓት ውስጥ በዛ ድምፅ ውስጥ ሆኖ ለእኔ ተናገረኝ። ድምፁን ሰጠኝ። ድምፁን ሰጠኝ። አንድ ነገር መንፈስ ቅዱስ አስረዳኝ። ይህ እኮ የምታያቸው ዛሬ የሚናገሩ፣ ዛሬ ክፉ ቃል የሚያወሩ ነገ በሽተኛ ሆኖ አልጋ ላይ ይተኛሉ አለኝ ጌታ። ጌታ ሲያስረዳኝ እኮ ነው። ዛሬ የሚሳደቡ ሰዎች አለ፣ ዛሬ ክፉ ነገር የሚናገሩ፣ ክፉ ቃል የሚያወጡ ነገ ረዳት አጥተው ብቻቸውን የሚሆኑበት ጊዜ ሊመጣ ይችላል አለኝ መንፈስ ቅዱስ። ቀጠለ የእግዚአብሔር መንፈስ። በስትሮክ ሊመቱ ይችላሉ፣ በካንሰር ሊመቱ ይችላሉ። ሁላችንም ዛሬ የምንቀባጥር ሰዎች ነን ብለን የምናወራ ሰዎች፣ በአጠቃላይ ሰዎች እችነን እኮ ዛሬ ስንናገር ጎበዝ እንመስላለን። ስናወራ በጣም ምንም ማንሆን፣ ማንሞት፣ ማንታመም፣ በቃ ከኛ በላይ ሰው የሌለ፣ በጣም ፍጹም፣ በጣም ጨዋ፣ በጣም ጻድቅ ሰዎች፣ በቅድስና የምንኖር፣ በቃ ምናምን ራሳችን የምናመጻድቅ ውሸት ነው። ስንያዝ በእግዚአብሔር እጅ እችን አንድ እፍኝ አንሞላም፣ አንድ እፍኝ አናክልም። ወገኖቼ መግለጫ አለኝ ዛሬ ከጌታዬ ከሰራዊት ጌታ፣ እንደ እህት፣ እንደ ታናሽ እህት፣ እንደ ታላቅ እህት፣ እንደ እናት፣ እንደ ወዳጅ፣ እንደ ጓደኛ የምነግራችሁ ነገር አለኝ ዛሬ ከሰራዊት ጌታ ከእግዚአብሔር ዘንድ የተቀበልኩት። ባልሰማ በድፍረት አልወጣም። ስለሰማው ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል የሚል እንደ እግዚአብሔር ቃል ለደካማ ኃይልን የሚሰጥ ብርታትን የሚሰጥ እግዚአብሔር ነው ያበረታኝ። መንፈስ ቅዱስ ነው ያበረታኝ ዛሬ እንጂ ይሄን ድምፅ ከጌታዬ ጋር deal ባላደርግ፣ ባንፈራረም፣ ባልስማማ ወጥቼ አልናገርም፣ አልናገርም። ቅዱሳን የእግዚአብሔር ቤተሰቦች፣ በሩቅም በቅርብም ያላችሁ፣ እግዚአብሔርን የምትወዱ፣ እግዚአብሔርን እናውቃለን የምትሉ፣ እኔ ጌታዬ ምን አለኝ መሰላችሁ? አንድ ነገር ልንገራችሁ። አንደኛ እኔ ያለ ቲፎዞ ነው የምሰራው አለኝ። ከአንቺ ጋር ስሰራ አለኝ ጌታ፣ ያለ ቲፎዞ ነው አለኝ። እስከ ዛሬም የሰራሁት ያለ ቲፎዞ። ብዙ ሰዎች ቲፎዞ አላቸው አለኝ ጌታ። አብሯቸው የሚቆሙ ያሉ ሰዎች አሉ አለኝ። ከአንቺ ጋር ግን ስሰራ እኔ ብቻሽን ነው የምሰራው አለኝ ጌታ። ራሴ ነኝ የምሰራው አለኝ። ዛሬ የምነግራችሁ የእግዚአብሔር ድምፅ ያስደነግጣችኋል። አንዳንዶቻችሁም በጣም ያስደስታችኋል። አንዳንዶቻችሁ ተስፋ ልትቆርጡ ትችላላችሁ። ነቢት ብርቱካን እንደ አንቺ ታዋቂ ሰው አይደለሽ እንደ አንቺ famous ነሽ፣ ይሄ ሁሉ ህዝብ ያውቅሻል። እኔም famous ያደረገኝ እንደ እግዚአብሔር እኮ ነው ታዋቂ ያደረገኝ እንጂ ማነኝ እኔ? እኔ ምንድን ነኝ እንዴ? እኔ እኮ በልጅነቷ ያገባች ሴት፣ በልጅነቷ ስትወልድ የቆየች፣ እግዚአብሔር ከአመድና ከትቢያ ያነሳኝ፣ just ጌታዬን እንድጠራው እንዳገለግል የጠራኝ የእግዚአብሔር አገልጋይ ነኝ። ምንም ታሪክ ብትጠይቁ ከዚህ ውጭ ታሪክ የለኝም። ለምን እኔ ጌታ እንዴ እንደዚህ አለኝ ቤቴ ውስጥ በምጸልይ ሰዓት። ዛሬ የምነግራችሁ ውሳኔ ላይ ግን እንዳታዝኑ። ዛሬ የምነግራችሁ ውሳኔ ላይ እንዳትሳቀቁ። ዛሬ የምነግራችሁ ውሳኔ ላይ እግዚአብሔርን እንድታከብሩት ነው የምፈልገው። ዛሬ የምነግራችሁ ውሳኔ ላይ ኢየሱስ ስሙ ይባረክ። I think, sorry, one minute፣ ትንሽ ጠብቁኝ። ትንሽ። I'm so sorry፣ ይቅርታ። Okay፣ ጥፋ። Okay፣ እንትኑ ወድጄው ነው። ሃሌሉያ፣ yes፣ ተራራ ላይ ነበርሽ እና እግዚአብሔር አምላክ የናዝሬቱ ኢየሱስ መንፈስ ቅዱስ ለእኔ ለባሪያዋ ድምፅ ሰጠኝና አንድ ጊዜ ጌታ ምን አለኝ፣ ቤቴ ውስጥ ነው ጸሎት ፕሮግራም የጀመርኩት። ይሁን አይደል? እሺ prophet፣ እግዚአብሔር አምላክ ተናገረኝ። እግዚአብሔር ምን አለኝ? ምን አለኝ ጌታ መንፈስ ቅዱስ? የሰዎችን፣ ይሄ ልነግራችሁ ነው ወደ ነገር የምገባው፣ የሰዎችን መጨረሻ አንቺ ጋር እመጣለሁ አለኝ መንፈስ ቅዱስ። እንግዲህ የምታውቁ ሰዎች ታውቃላችሁ። አንቺ ጋር እመጣለሁኝ፣ የሰዎች መጨረሻ ነገር አንቺ ጋር እመጣለሁ፣ በአንቺ እሰራለሁ አለኝ እግዚአብሔር። በእኔ አልኩት። አዎ በእኔ፣ አዎ። እንዴ እኔ ለምን ብዬ ነው የሰዎች መጨረሻ እኔ ጋር የሚመጣው አልኩት እግዚአብሔርን። እኔ ጋር የሚመጣው ጌታ ሆይ ለምንድን ነው የሰዎች መጨረሻ ብዬ ጌታ መንፈስ ቅዱስን ጠየቅኩት። ስጠይቀው ልጄ አለኝ እግዚአብሔር፣ አንቺ እኮ አይደለሽም የምትሰሪው። አያቸው አንዳንዴ እኛ የምንሰራው እኮ ስለሚመስለን ነው የምንቸገረው። አንቺ እኮ አይደለሽም የምትሰሪው፣ የምሰራው እኔ ነኝ።
ለምልክት ብቻ ቁሚልኝ፣ ለምልክት ብቻ አንቺ ቁሚ፣ አንቺ ለምልክት ቁሚልኝ፣ እኔ ሰራዋለሁ አለኝ እግዚአብሔር። Okay፣ እንደዚህ እንዲህ በምላችሁ ሰዓት ወገኖቼ፣ ይሄ ምንም እንደዚህ አገልግሎት ለእኔ ገና ገና አዲስ፣ ገና ገና እንዴት አድርጌ እንዴት ይሆናል የምልበት ጊዜ ውስጥ ነበርኩኝ የዛን ወቅት ላይ ወገኖቼ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ስሙ ይባረክ። አሉኝ፣ አዎ አሉ። ቢንዬ፣ አዎ አንተ መጣክ እንትን በል፣ አንዳንድ ሰዎችን እንትን በል። አሜን ቢንዬ፣ thank you። እና እግዚአብሔር አምላክ ተናገረኝ። እግዚአብሔር እሰራለሁ፣ ባንቺ እሰራለሁ። እኔ ላገልግል ብዬ፣ ጌታን እንዳገለግል ብዬ የመጣው ሰው መስሏችሁ ከሆነ ራሳችሁ ከእግዚአብሔር ጋር ራሱ ታወራርዱታላችሁ። እኔ አይደለሁም። ራሱን የፈለገኝ፣ ራሱን የጠራኝ፣ ራሱን አገልግኝ ያለኝ። ቀባኝ ብዬው አላቅም። ላገልግል ብዬው አላቅም። እፈልግሻለሁ፣ ልጠቀምብሽ ፈልጋለሁ፣ እንድታገለግይ እፈልጋለሁ ብሎ እግዚአብሔር ጠርቶ እግዚአብሔር ራሱ የሰራው ስራ ነው። ከዛ እውነትም እውነትም እግዚአብሔር ሲል ለካ እናንተ እግዚአብሔር ኃላፊነቱን ይወስዳል መንፈስ ቅዱስ። ከዛ እግዚአብሔር መጣ። Just አገልግሎቴን ጀመርኩኝ። እግዚአብሔርም ማገልገል ጀመርኩኝ። እግዚአብሔርን በማገለግልበት ወቅት ላይ ብዙ ታላላቅና ኃይለኛ ነገሮችን መስራት ጀመረ ራሱ እግዚአብሔር። በህይወቴ የማረሳው መውለድ አትችይም፣ ማህፀንሽ ዝግ ነው፣ የማህፀንሽ ቱቦ ልጅ መያዝ አይችልም ተብላ በህይወቴ የመጀመሪያዋ በአገልግሎቴ ውስጥ የመጀመሪያዋ ሰው ያየኋት አንድ እህት ናት። መጣች። እንደዛ አሉሽ አልኳት። በጣም ደፋር ነኝ ለአገልግሎት። እንደዛ አሉሽ? አዎ። ኦ ኢየሱስ ጌታ ነው። እኔ ጸልይልሻለሁ አልኳት። ጸለይኩላት። መወደው ጌታ ምስክር። እኔ ትዝ ይለኛል፣ ወደ አዋሬ አካባቢ ነበረች ቤቷ። ወለደች። ከዛ ስል okay ልጅ የመስጠት ጸጋ ውስጥሽ አኑሬያለሁ አለኝ። ኦ ልጅ የመስጠት ጸጋ ውስጥሽ አኑሬያለሁ፣ በጣም ጥሩ በቃ ብዬ yes፣ እውነት ነው፣ እውነት ነው፣ እውነት ነው። ከ800 ሚሊየን ህዝብ ደጋፊ አንድ ኢየሱስ ይበልጣል። ትክክል። ጌታ ይባረክ። እውነት ነው። ከዛ አለኝ ጌታ። ከዛ ሰዎች ይወልዳሉ። ልክ እጄን ስጭን ሰው ይወልዳል። መንታ ይወልዳሉ። እግዚአብሔር miracle ያደርጋል፣ ይጽናናሉ። ይህን ሁሉ ውሳኔ ከጌታ ጋር ተነጋገርን። እግዚአብሔር አወራኝ፣ መንፈስ ቅዱስ አወራኝ። ይህንን ድምፆች በአጠቃላይ ተነጋገርን ከእግዚአብሔር ጋር፣ ከመንፈስ ቅዱስ ጋር ተነጋገርን ወገኖቼ። ለዚህ ነው ብዙ ጊዜ ለሰዎች ራራለው፣ ጸልያለው፣ እንደዚህ ነገር አደርጋለሁ። እግዚአብሔር አምላክ መንፈስ ቅዱስ የናዝሪቱ ኢየሱስ በዚህ ቤቴ ውስጥ በነበረኝ የጾምና የጸሎት ፕሮግራም፣ እዚህ አሜሪካን ባለኝ አገልግሎት ላይ እግዚአብሔር አምላክ ተነጋገርን፣ ከጌታ ጋር ውሳኔ ወሰንን፣ ከእግዚአብሔር ጋር አወራን። ወገኖቼ፣ በእግዚአብሔር መንግስት ውስጥ እኔ ማላስፈልግ ከሆነ፣ በእግዚአብሔር መንግስት ውስጥ እኔ ማልጠቅም ከሆነ፣ ወይ በአገልግሎቴ ማላስፈልግ ከሆነ ቁጭ ማለት እችላለሁ አይደል? ጌታ ኢየሱስን በዘመነ ማናችሁም በዘመናችሁ እምለምናችሁ ኢየሱስ ክርስቶስን እንዳትክዱ፣ ኢየሱስን እንዳትተዉ፣ እንዳትተዉ፣ በዘመናችሁ እንዳትተዉ። በዘመናችሁ ዓለም ብትገለባበጥ ይኸውላችሁ፣ የፈለገ ተአምራት ቢፈጠርባችሁ፣ የፈለገ ችግርና መከራ ውስጥ ብትሆኑ ጌታ ኢየሱስ የሚባለውን ጌታ እንዳትተዉ፣ እንዳትተዉ፣ እንዳትተዉ። ሌወኒ፣ በዚህ ልነግርህ የምፈልገው ነገር አለኝ ዛሬ ለአንተም ጭምር። መዓት ነገር ባለህበት አገልግሎት ዘመን የገባህበት ክርስቶስ ኢየሱስን ነው እየተከተልክ ያለው። በምታገለግልበት አገልግሎት ዘመን ውስጥ ወይንም ጌታን የተቀበልክበት ዘመን ውስጥ ትናንትና ጀምረሃቸው ጀምረሃቸው የተውካቸውን አገልግሎቶች አይደለም። ይሄ አሁን የወሰንክበት ውሳኔ ከባድ ውሳኔ ነው።
ስለዚህ በዘመንክ እግዚአብሔርን ኢየሱስን እንዳትክድ፣ እንዳትተው። ብዙ ሰዎች ሊያስክዱ ይችላሉ። ብዙ ሰዎች ሊያስተውክ ይችላሉ። ብዙ ልትባል ትችላለህ። ኦርቶዶክሶች አይሰርቡህም፣ እመነኝ። አንድ ኦርቶዶክስ አይሳደብም። ሙስሊምም አይሰርቡህም፣ እመነኝ። እኔ ምስክር ነኝ። እኔ አይቻለሁ። አንድ የለም። በጌታ ቤት ያሉት፣ በእግዚአብሔር ቤት ያሉት አካውንታቸውን እየቀያየሩ፣ የሆነ ነገራቸውን እየቀያየሩ እነሱ attack ሊያደርጉ ይችላሉ። ምዕመኑም ጨዋ ነው። ምዕመኑም በጣም ጨዋ ነው። ምዕመን በጣም ጨዋ ነው። ምዕመኑም ጨዋ ነው። የፕሮቴስታንት እምነት ተከታዮችም ጨዋዎች ናቸው። በእግዚአብሔር ቤት ውስጥ ተቆርቋሪ ነን የሚሉ፣ ለኢየሱስ ያልተጠሩበት ቦታ ተጠርተው ተሟጋች ነን የሚሉ ሰዎች ወደኋላ ሊያስቀሩክ ይችላሉ። እንዳትቀሩ፣ እንዳትቀሩ፣ እንዳትቀር። እናንተንም ዮኒንም ነው የምነግረው በዚህ ዛሬ በማወጣው መግለጫ። አሜን አሜን። የምነግራችሁ ይሄንን ነው ዛሬ እንድትጠነቀቁ። እግዚአብሔርን፣ መንፈስ ቅዱስን፣ ኢየሱስን ከተዋችሁት አለቀ። በቃ ምንም ታሪክ በዘመናችሁ አይጻፍላችሁም። እኔ ግን ዛሬ የመጨረሻው መግለጫ፣ ከዛ ከመጨረሻው ከመግለጫዬ በኋላ ከመጨረሻው መግለጫዬ በኋላ ትንሽ ስለ ሴቶች አገልግሎት አወራለሁ። ስለ ሴቶች አገልግሎት አወራለሁ። Tap tap አድርጉት ቶሎ ቶሎ። በተአምር፣ አዎ የኔ በተአምር ጌታ ኢየሱስን በዘመናችሁ፣ ዋኩማዬ፣ በዘመናችሁ ጌታ ኢየሱስን እንዳትተዉት፣ ኢየሱስን እንዳትተዉት። ሲኦል ነው የሚጠብቃችሁ። ሲኦል ነው የሚጠብቃችሁ። ሲኦል ነው። ባላችሁበት ቤተ ክርስቲያን ሁኑ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ፣ እንደ ግል መድኃኒት አድርጋችሁ ተቀበሉ። በልባችሁ ውስጥ ክርስቶስ ኢየሱስ ጌታና ንጉሥ አድርጋችሁ አንግሱት። ጌታ ኢየሱስ ክርስቶስን ተቀበሉት፣ ተከተሉት። በሕይወታችሁ ውስጥ መመሪያችሁ አድርጉት። አይ comment ኡ ለምን እንዴ? ቆንጆ ነው። ምንም ብዙ ሰው እኮ አይሳደብም። ጥሩ ነው ያለው። ጨዋ ጨዋ ሰዎች ናቸው ያሉት። Thank you። የሉ የሚሳደቡ የሉ፣ ምንም የለም። ጌታ ስሙ ይባረክ። ማንም የለም። ምንም አንድ እኔ ብዙ ስድብ አላየሁም honestly። ስለዚህ ከዚህ ከጌታ ከኢየሱስ ክርስቶስ ጋር ተስማሙ። ህይወትም መንገድም እሱ ነው። ከእሱ በቀር አምላክ እንዳይኖራችሁ። Okay፣ እንደዛ ነው። Okay። ስለዚህ ዛሬ የምነግራችሁ ነገር መንፈስ ቅዱስ የነገረኝ፣ አሁንም one second። ስመላለስ ዋልኩባችሁ ዛሬ እንግዲህ I'm sorry። እና ከዚህ ከኢየሱስ ጋራ ከጌታ ጋራ ቁጭ ብለን አንድ ውሳኔ ነገረኝ። ውሳኔሽ ምንድን ነው? ውሳኔሽ ምንድን ነው? እንደው ስትናገሪ እንኳን ስሜታዊ ለምን አልሆንሽ? ብትሉኝ ስሜታዊ አይደለሁም፣ የመሆንም ፕሮግራም የለኝም። ለካ አንዳንዴ ለካ ዝም ብላችሁ ነው። ለካ እኔ እኮ አየሁ፣ ለካ ለእግዚአብሔር ቤት እንዲህ ነን ምናምን ብሎ ስሜታዊ መሆን፣ እንደዚህ መሆን፣ እንዲህ መሆን important አይደለም።
Yes, thank you። ፈቃዴን ይጠብቅ። ጌታ ኢየሱስ ጋር አወራን፣ ከእግዚአብሔር ጋር ተነጋገርን። ጌታ ኢየሱስን ጠየቅኩት፣ ምን ላድርግ አልኩት። እግዚአብሔር አምላክ እንደዚህ ብሎ ተናገረኝ። ጌታ አዎ፣ ስለ ሴት ነቢይ ዛሬ በደንብ ነው የማወራችሁ። ትንሽ ቆይቱ። ምን አለኝ መንፈስ ቅዱስ? ልጄ አለኝ እግዚአብሔር ጌታ ኢየሱስ እንደዚህ አለኝ ወገኖቼ፣ መንፈስ ቅዱስ እንዲህ ብሎ ተናገረኝ። እግዚአብሔር ልጄ አለኝ ጌታ፣ የሰማሁት በትልቅ እሳት፣ በትልቅ መገለጥ፣ በመንፈስ ቅዱስ ሕልውና እልፍ አላፍት መላእክቶች ባሉበት ስፍራ ላይ ነው ጌታ የተናገረኝ። መንፈስ ቅዱስ ምስክር ነው። ጌታን ለማታውቁ ሰዎች ላይገባችሁ ይችላል። ጌታን የምታውቁ ሰዎች ደግሞ ምላችሁ ይገባችኋል። እግዚአብሔር እንደዚህ አለኝ፣ የሰጠሁሽ አደራና አገልግሎት አለኝ ጌታ፣ ይሄን ጸጋ ይሄን መንፈስ የሰጠሁሽ አለኝ ልጄ አለኝ መንፈስ ቅዱስ፣ ጽፌዋለሁ። ልጄ አለኝ እግዚአብሔር፣ ይህንን አገልግሎትና ይህን ጸጋ የሰጠሁሽ እግዚአብሔር የሰማችሁኝ ነው። ይህንን አገልግሎት ይህን ጸጋ የሰጠሁሽ ላንቺ ነው ልጄ አለኝ ጌታ መንፈስ ቅዱስ። ይሄንን ህዝብ፣ በስሜ የተጠራውን ህዝብ ልታገለግያቸው፣ ልትጸልይላቸው፣ ልትባርኪያቸው ዛሬ በህዝቤ ፊት ቃል ግቢልኝ አለኝ መንፈስ ቅዱስ። እኔም መንፈስ ቅዱስን እንደዚህ አልኩት፣ ብዙዎችን አለኝ እግዚአብሔር በእጅሽ ልፈውስ፣ በጽድቅና በእውነት በፊቴ ተንበርክከሽ ጸልየሽ ወጥተሽ ብዙዎችን እንድታገለግይልኝ ባንቺ አለኝ መንፈስ ቅዱስ የማይወልዱት እንዲወልዱ፣ የታሰሩት እንዲፈቱ፣ ለእንቆቅልሾቻቸው መልስ ላመጣ፣ በቤቶቻቸው ልጆቻቸው ለጠፉባቸው፣ በለቅሶ ውስጥ ላሉ ለወጣቶች መፍትሄ ላረግሽ እኔ እግዚአብሔር አስቀምጬሻለሁ፣ አገልግይኝ ብሎ መንፈስ ቅዱስ ነገረኝ። ዛሬ ምን ላርግ አልኩት እግዚአብሔርን። በአደባባይ ወጥተሽ የምትናገሪውን የምትይውን ቃሌን አለኝ መንፈስ ቅዱስ ላጸና፣ የተናገርሽውን ነገር ልፈጽም ልጄ አለኝ ጌታ መንፈስ ቅዱስ፣ ቃሌን በአንቺ ፊት ዛሬ አኑሬያለሁ አለኝ ጌታ። ጌታ ሆይ ደክሞኛል፣ በቃኝ። ለምንድን ነው በአደባባይ በህዝብ በሚሊዮኖች ፊት እየተዋረድኩኝ? ለምንድን ነው ጌታ ሆይ ብዬ ስለው ልጄ አለኝ እግዚአብሔር፣ አንቺን አይደለም ያዋረዱት አለኝ፣ አንቺን አይደለም የሰደቡት እኔን ነው አለኝ መንፈስ ቅዱስ። ፍርዱን ለእኔ ተይ፣ አንቺ በጽድቅ እኔም በመፍራት ቁሚ፣ ለህዝቦች ምልክት አረግሻለሁ፣ ከትናንትናው በበለጠ ክብሬ ታገለግኛለሽ ብሎ መንፈስ ቅዱስ ነገረኝ። የጌታዬ መንፈስ ነገረኝ። Holy Spirit ነገረኝ። ብዙ በቲክቶክ ላይ ላልመጣ እችላለሁ። ደግሞ መጥቼም ደግሞ ላገለግላችኋለሁ። እግዚአብሔር በሰጠሁሽ ስፍራ ባቆምኩሽ ቦታ ላይ ቁሚ። የሰው ወሬ የሰው ሐሜት እንዳትሰሚ። እኔ እግዚአብሔር በህይወትሽ ውስጥ የጀመርኩትን ስራ ወደ እኔ እስከምትመጪ እስከምሰበስብሽ ድረስ ልጄ እኔም በመፍራት አገልግይኝ አለኝ መንፈስ ቅዱስ። ደረቴን እየመታው ነው የምናገርለት ለአምላኬ ለንጉሴ ለጌታዬ። እግዚአብሔር አለኝ እንዲህ ብሎ ተናገረኝ መንፈስ ቅዱስ። በቃኝ፣ ደክሞኛል፣ ሰለቸኝ ብየዋለሁ መንፈስ ቅዱስን። እኔና እግዚአብሔር እናውቃለን። ቅዳሜ ለታ ከጠዋት ከዛች ሴት ከተናገረችኝ ሰዓት ጀምሮ በእግዚአብሔር ፊት ተደፍቼ በእንባ ያለቀስኩትን እንባ እኔና መንፈስ ቅዱስ እናውቃለን። ጌታ ሆይ ፊት ለፊት ተመታ attack አርጋኝ ተሰድቤ ጌታ ሆይ አልፈልግም ስለው no አለኝ Holy Spirit። ታያለሽ ልጄ አለኝ መንፈስ ቅዱስ። ታያለሽ አለኝ እግዚአብሔር። እህቴ ራሱ በአደባባይ ወጥታ ንስሐ እንድትገባ አበረታታታለሁ። ከፈለገች ነው፣ ካልፈለገችም መብቷ ነው። እሷ ችግር የለም። እሷ ትልቅ ናት። እሷ ከእግዚአብሔር ጋር ተዋግታ ማሸነፍ ትችላለች። ከእግዚአብሔር ጋር ተዋግተው የሚያሸንፉ ሰዎች በዛው ይቀጥሉ። ከእግዚአብሔር ጋር ተዋግተው፣ ከኔ ጋር ተዋግተው የሚያሸንፉ ይቀጥሉ ብሎኛል። እሱን ነገ ጠዋት ሰው እንደነገርኳቸው እኔ ፈራው። ስራ ልስራ አልፈልግም። ምንም አላጣሁም። በነገራችን ላይ ምንም ችግር የለብኝም። ምንም ጌታ ኢየሱስ በሚያውቅ ምንም ምንም አንድ እኔ ችግር የለብኝም። እግዚአብሔር ባርኮኛል። ልጆቼን በጣም ባርኳል መንፈስ ቅዱስ። ባይገርማችሁ ልጆቼ የተባረኩ፣ አንዷ ዶክትሬት፣ አንዷ ባገኙት ስራ በጣም እኔ ሀብታም ነኝ። እኔ በጣም ባለጸጋ ነኝ። እንዴ አንድ ልጆቼ አልባከኑ። አንድ ልጅ የባከነ ልጅ የለኝም። ባይገርማችሁ ያገባች አለች፣ ሌላም ያገቡ አሉ የተዘጋጁ። ገና እኮ ነኝ እኔ እኮ ገና እኮ 40 ውስጥ ነኝ ያለሁት፣ እድሜ አልሄደም እኮ። እኔ 100ስ ቢሞላኝ I don't care፣ ምን አገባኝ። እኔ ከብሬ ያለው already የከበርኩ ሰው ነኝ። Already የተባረኩ ሰው ነኝ። ጌታን የማገለግለው በፍቃዴ እሱን ደስ ለማሰኘት እድለኛም ነኝ። ይሄ ጌታ መጥቶ እሱን ማገልገል መቻል። ወንጌልን ነው ከአሁን በኋላ አምላኬን ልሰብከው፣ ስለ ኢየሱስ ላወራ። ጌታ promise አድርጊልኝ አለኝ መንፈስ ቅዱስ ምስክር። የምትሰሙ ሰዎች እግዚአብሔር አምላክ ልቦናችሁ መንፈስ ቅዱስ ይክፈትላችሁ። በዚህ በአሜሪካን ሀገር በሜሪላንድ በየትኛውም አካባቢ ያሉ ሰዎች ከዓለም ውጭ ከየትም ዓለም መጥተው ይገለገላሉ። የመንፈስ ቅዱስን እሳት በአንቺ ላይ አወርዳለሁ፣ ክብሬም በአንቺ ላይ አደርጋለሁ፣ እንደተናገርኩት ፈጽማለሁ አለኝ መንፈስ ቅዱስ። አለኝ ማለት በነገራችን ላይ ቀልድ እንዳይመስላችሁ፣ ደም ከእጄ ላይ አላስወስድም። ምን አገባኝ ብዬ እንዴ! ቀልድ ነው እንደ ጌታን መከተል? በእግዚአብሔር ፊት እግዚአብሔር አለኝ ብሎ ማውራት ቀልድ አይደለም። ምንድን ነው? ምን እፈልጋለሁ ንገሩኝ። ልጆቼ አድገዋል፣ ነግሬያቸዋለሁ። በልጅነቴ ነው የወለድኩት። በ14 ዓመቴ already እኔ ልጅ ወልጃለሁ። ልጆቼ ተባርከዋል። ልጆቼ አድገዋል። የትኛውን ልጅ ለማሳደግ ብዬ ነው ሳጭበረብርና የሆነ ነገር ስፈልግ የምከርመው? ለየትኛው ነገር? አምላኬን በጽድቅ ብቻ ለማገልገል ኢየሱስን ይህን ቅባት ይህን ጸጋ በውስጥ ያስቀመጠውን ክብር ለእናንተ እንዲጠቅማችሁ ጌታ እንደዚህ ያለ ኦንላይን እንኳን እንደዚህ ስትጸልይ እሰማሻለሁ፣ አደርጋለሁ። 10 ቀን 5 ቀን ቀኑን እንኳን ጭምር ነግሮኛል መንፈስ ቅዱስ። እንዴ እኔ ይሄንን መቼም ምንድነው copy link አድርጋችሁ ቀርታችሁ ካለቀቃችሁ አዝንባችኋለሁ። የትኛቸውም ሰዎች እውነት እንድትለቁ ፈልጋለሁ። ይህን ብዙ ሰው እንዲሰማልኝ ፈልጋለሁ። እኔም ወዳችኋል። መንፈስ ቅዱስ ይሄንን ተናገረኝ አለኝ፣ እግዚአብሔር አለኝ። Yes, thank you። በእኔ ውስጥ ያለውን የእግዚአብሔርን ቅባት ተጠቀሙ፣ ተገልገሉበት። እኔ እኮ አንድ ቀን እናንተ ሳትጠቀሙብኝ፣ እናንተ በወሬ ተይዛችሁ፣ ባሉባልታ ተይዛችሁ፣ በውሸታም ተይዛችሁ፣ አሁን ያቺ እህት ምን አለች? ነበርሽ በቦታው ስትባል አልነበርኩም፣ ሰው ሲለኝ ሰምቼ ነው አለች። ሁሉም ሰው እርግጠኛ አይደለም። ሰው ሲለው ነው። ሰው ሲለው እየሰማ ነው። የወሬ ሰሚ ሰሚ ነው። የጥላቻ የመፍራት ነው። ቅድም የአንድ ልጅ ሲናገር በጣም ደስ ብሎኛል ያወራው እሱ ልጅ። ሰዎች የሚጠሏችሁ ወይ ፈርተዋችሁ ነው ወይ ጠልተዋችሁ ነው። አያችሁ፣ ፈርተው ነው። እቺ ሴትዮ ጸጋ አላት። ጸጋ እንዳለኝ እኮ ምስክር እኮ ናቸው። ጸጋ አላት። ስለዚህ ስትወጣ እንስበራት፣ ስትወጣ እንዳላያት እኮ ነው ሰይጣን እኮ እንዳናያት። ለምን እናያታለን? እሱ አገልግላ ፈርቼ እንዳቆም እኮ ነው። ፈርቼ እኮ እንዳላገለግል እኮ ነው። እግዚአብሔርን እንዳላገለግል እኮ ነው። ሰዎች በእኔ ወደ ክርስቶስ እንዳይመጡ ነው። ምን አደረግኩኝ ንገሩኝ። ምን አጠፋው? ጌታ ኢየሱስን ባስቀበርኩ የምሰደበው ዮኒ አሁን መታ አሁን ያችት ለምሳሌ እሷ ላይ ነው target መታ አሁን እሷ አክብሬያትም ሳላከብራትም ቀርቻ አይደለም፣ ግን ዮኒዬ እንኳን ደስ ያለ ዮኒ ገና እሷ አሁን በጌታ ካለች ድንገት አዛብ ከሆነች፣ ምናልባት ጌታን የማታውቅ ሴት ከሆነች አልፈርድባትም። Honestly ለዮኒ አሁን ምንድን ነው የምናተርፍለት? ከኛ አሁን ዮኒ ምንድን ነው የሚመኘው? የሚማረው ምንድን ነው? ዮኒ ንገሩኝ እንዴ! እና አሁን ዮኒ አይመለስም። እሱ እኔ ብትገሉኝ አልመለስም ብሏል። ከጌታ ጋር ሞት አለው እግዚአብሔር ደጅ ላይ ብሏል ዮኒ። እሺ ዮኒ ቢመለስ አሁን የእኛን እንደዚህ ሽኩቻ አይቶ ቢመለስ ልትፈርዱበት ነው? ዮኒ ተመለሰ ብላችሁ ልታሙት ነው? ልትሰድቡት ነው? ዮኒ ቢመለስ እሱ እኮ ገና አዲስ ክርስቲያን እኮ ነው። ገና አዲስ እኮ ነው። ገና ወደ ኢየሱስ ክርስቶስ የመጣ እኮ አዲስ ልጅ እኮ ነው። በእግዚአብሔር ቤት እኮ ሕፃን ልጅ እኮ ነው። ገና ሕፃን ነው። ታውቁታላችሁ መቼም አዲስ ሰው በክርስትና ቤት ውስጥ ታውቁታላችሁ። ይሄ ሰውዬ ቢመለስስ? እሺ ንገሩኝ። እሱን ብቻ አይደለም የምታሰናክሉት፣ ሚስቱን ልጆቹን ጭምር ነው የምታሰናክሉት። ልጁን እንዴ እኔ አላቆምም፣ አታቆሚም ተባልኩ። ደስ ይበላችሁ፣ እንዳታቆሚ አገልግኝ እንዴ በግድ ጌታ ያልኩት no ልጄ በፍቅር አገልግኝ፣ በአንቺ ምሰራው አለኝ፣ ስራዬን ገና መች ጨረስኩኝ አለኝ መንፈስ ቅዱስ። I wish ባላገለግል፣ I wish ጸጥ ብዬ ብኖር፣ I wish ስፖርቴን እየሰራው፣ I wish ጌታ መንፈስ ቅዱስ ምስክር ነው። ስፖርቴን እየሰራው እየጸለይኩ ምንም ነገርኳችኋ። ምንም አልፈልግም። ምን እፈልጋለሁ? ስታገለግሉ ስድብ ነው። ስታገለግሉ የሆነ ነገር ነው። ሙሉ እናንተ ወር ከምናምን ሙሉ ሚዲያው ላይ ሁለት ሰዎች እንዴት ይከርማሉ? እሺ ሌሎቹስ እንዴት ይምጡ ወደ እግዚአብሔር መንግስት? አሁን እኔ እነ ጂጂኪያ በጣም የምወዳት፣ የእውነቴን ነው የምነግራቸው፣ የዋህ ቅን ሴት ናት። ቅን ልጅ፣ ቅን ሴት። እናንተ ምናልባት አፏን ይሆናል የምታዩት። እኔ ጌታ ልቧን ያሳየኝ። እኔ እዛው ቤቷ ሆና፣ እዛው ሆና ክርስቶስ ኢየሱስን ብቻ እንድታውቅ፣ ታውቃለች ጌታን፣ ኪዳኗን ከእግዚአብሔር ጋር እንድታድስ ነው እንጂ የምፈልገው መታ የሁሉ እርጅብኝ እንዲወርድባት እህቴ አልፈልግም። ግን ጸልይላታለሁ። አብሬያት ከእሷ ጋር live ገብቼ ላወራ እችላለሁ። ሌሎች ሌሎች አሉ በጣም የሚገርሙ፣ እኔ ውስጤ የነገረኝ ቲክቶክ ላይ ያሉ እህቶች አሉ። እነ ቤታዮ የምትባል እህት በጣም ጥሩ ጨዋ ልጅ፣ የምትናገረውን የምታውቅ፣ እኔ ያየኋት ይሄ አይቻታለሁ። Yeah፣ ስለዚህ ወንድሞቼና እህቶቼ፣ የእግዚአብሔር ቤተሰቦች፣ ቅዱሳኖች ሁሉ በአጠቃላይ ጌታ ኢየሱስ ለእኔ የነገረኝ ነገር በቤቴ ውስጥ ቁሚ፣ አገልግኝ፣ የምሰራው ስራ አለ። ስለዚህ ሀገር መንግስት እነግርሻለሁ፣ ስለ ነገስታት እነግርሻለሁ፣ ስለ ኃያላኖች እነግርሻለሁ። አንቺ ልጄ ድምፄን ትሰሚያለሽ አለኝ መንፈስ ቅዱስ። ትሰሚኛለሽ? እሰማዋለሁ፣ እሰማዋለሁ፣ እግዚአብሔርን ጌታን ሰማዋለሁ፣ ኢየሱስን ሰማዋለሁ። አትከፍሉኝ፣ ደሞዝ አትሰጡኝ፣ ምን አስጨነቃችሁ እናንተ? እግዚአብሔርን ባገለግላችሁና ብትጠቀሙብኝ፣ እግዚአብሔርን ብትጠቀሙብኝ ወገኖቼ። አንዳንዱ ስትሰደቡ ደስ የሚላቸው ሰዎች አሉ። እሰይ ተሰደበች፣ እኔ ምን አገባኝ? እንኳን እኔ ጌታ ኢየሱስ ተሰድቦ የለ እኔ ማን ነኝ? እኔ ምንድን ነኝ? ነገ ጠዋት እኔው ራሴ ቆሜ ስሳደብ ልታገኙኝ ትችላላችሁ። እኔ ማን ነኝ?
ምቾትዬ thank you። እኔ ማን ነኝ? እኔ ማን ነኝ? ለእናንተ ግን ብኖር እጠቅማችኋለሁ። ለእናንተ ብኖር እጸልይላችኋለሁ። ሰይጣን እግዚአብሔር አምላክ authority ሰጠኝ፣ ስልጣን ሰጠኝ፣ ስልጣን ተሰጠኝ ከመንፈስ ቅዱስ። አሁንም በዚህ በቨርጂኒያ፣ በሜሪላንድ፣ በባልቲሞር፣ በተለያዩ state ያላችሁ፣ የታመማችሁ፣ ልጅ የምትፈልጉ፣ በተለያየ ችግር ውስጥ ያላችሁ ኑ ጸልይላችኋለሁ። እግዚአብሔር ስፍራ ሰጥቶኛል። ማገለግልበት ስፍራ ሰጥቶኛል። አገለግላችኋለሁ። በነፃ ነው ማገለግላችሁ። ያለ ክፍያ ነው ማገለግላችሁ። እግዚአብሔር ከኔ ጋር ነው። ልጆቼ ይሄን መልእክት ነገርኳቸው። አበዱ፣ አለቀሱ። በእግዚአብሔር ፊት ተደፍተው እግዚአብሔርን አመሰገኑ። አላገለግልም ብዬ ነበር ጌታን። የማንም አንድ ቀን ወደ እግዚአብሔር መንግስት ያላመጡ ሰዎች፣ አንድ ቀን ተነስተው ምንም ያልሰሩ ሰዎች እንዴ ምን ያህል ነገር ቢፈቀድላቸው ነው እኔም መሳደብ የሚችሉት? አላገለግልም፣ ከዚህ እኔ አላገለግልም አላገለግልም ብዬ ልቤ አዝኖ በሆነበት ሰዓት Holy Spirit መጣ፣ መንፈስ ቅዱስ መጣ፣ የእኔ ጌታ መጣ። እግዚአብሔር ከአንደበትሽ ጋር ሰራለሁ፣ የአንደበትሽን ቃል አጸናለሁ፣ የምትናገሪውን ፈጽማለሁ አለኝ። አላደረግኩም ወይ አለኝ መንፈስ ቅዱስ። አርገሃል ልጄ፣ አንቺ ጸልየሽ ሰዎች አልወለዱም አለኝ። ወልደዋል አልኩት። አንቺ ነሽ ወይን ያረግሽው አለኝ። እኔ አይደለሁም አልኩት። ማን ነው ሲለኝ አንተ ነህ አልኩት ጌታ። ታዲያ እኔ እኮ ያልኩሽ ቁሚልኝ ላገልግል ነው፣ አንቺ ለእኔ ምልክት ሁኚኝ ያልኩሽ እንጂ ሌላ ነገር አላልኩሽም አለኝ መንፈስ ቅዱስ። Yes፣ እንደነገርኳችሁ ልጆቼ ተባርከዋል፣ ልጆቼ አድገዋል። እኔ ከእኔ ጸጋ እንድትጠቀሙ እንድትገለገሉ ነው የእኔ ምኞትና የእኔ። ለምንድን ነው attack የሚያደርጉኝ ሰዎች ብዬ ሁሉ እግዚአብሔርን ጠየቅኩት። የእኔ ነገር ለምንድን ነው የሚያስፈራው አልኩት ጌታን። አይታችኋል፣ ማንም ሰው በእኔ ልክ እኮ አይሰደብም። የኔ ነገር፣ thank you very much፣ የኔ ነገር በጣም ሰዎች ያስፈራቸዋል፣ ያስደነግጣቸዋል፣ ያንቀጠቅጣቸዋል። በጣም ነው የሚፈሩኝ። እንዴ አያችሁ፣ ተራግማለች ብላለች ብለው አንደበቴን አሰርተውት ነበራችሁ። እዚህ ውስጥ ያላችሁ ሰዎች እኔ ተራግም ያለው እዚህ ያላችሁ እነ ምቾት ነበሩ፣ ብዙ ሰዎች ነበሩ፣ ምስክሮች ነበሩ። አላልኩኝም። ቅባቱ ነው። Yes አለኝ ጌታ እኮ፣ እጄ በአንቺ ላይ ስላለ ነው አለኝ። ቅባቴ አንቺ ላይ ስላለ ነው አለኝ። እግዚአብሔር እኮ ሳሙኤልን መጥተው ሳኦልን አንግስልን አሉት። አንግስልን ሳኦልን ነው እኛም ብንፈልገው፣ እሱ እንደፈለገን ብንለው ያደርግልናል። አንግስልን አንግስላቸው አላቸው። እግዚአብሔር እኮ አንተን አይደለም የናቁት፣ የናቁት እኔን ነው አለ እኮ እግዚአብሔር። የናቁት አንተን አይደለም አለ። ጌታም አለኝ አንቺን አይደለም የሰደቡሽ አለኝ፣ እኔን ነው አለኝ። Thank you very much። አንቺን አይደለም የሰደቡሽ አለኝ፣ እኔን ነው። ይሰሙ ከሆነ የሚናገሩ ሰዎች መንፈስ ቅዱስ የሚነግራቸው ከሆነ ይጠይቁት እግዚአብሔርን። እኔ እግዚአብሔር አምላክ የናዝሬቱ ኢየሱስ ይሄን ነገረኝ። Oh surprise! እግዚአብሔርን እጅግ አድርጌ አመሰገንኩት ወገኖቼ፣ እግዚአብሔርን እጅግ አድርጌ አመሰገንኩት። አለቀስኩ። ከዛች እህት ጋር ጸለይን፣ አለቀስን፣ አለቀስን በጌታ ፊት እውነት በቃ አለቀስኩ። ነገስታቶች ባንቺ አልሾምኩ፣ ሾመሃል። አልተናገርሽ፣ አልተናገርኩም። አይነ ስውር አልበራም፣ በርቷል። ድንቅና ታምራት አልሆነም፣ ሆኗል። የማይወልዱ አልወለዱም፣ ወልደዋል። ምንድን ነው የነገርኩሽ ልጅ አስቢ አለኝ መንፈስ ቅዱስ። ልጄ አለኝ የጌታዬ መንፈስ ራባሸ በእጥፍ ቅባት። እንዴ እኔ እኮ ልንገራቸው፣ አሁን ልጆቼ አድርገዋል ብያቸዋለሁ። ምንም አይነት አሁን ችግርም የለብኝም።
ባገለግለው እናንተ ናችሁ የምትጠቀሙት፣ ህዝቡ ነው የሚጠቀመው። ስፖርቴን እየሰራው፣ እየተዝናናው፣ ዓለምን እየዞርኩኝ ቀሪው እድሜን ብጨርሰው ምን ችግር አለ? ለእኔ እንደውም አይመቸኝም ስፖርቴን። እኔ አሁን ብትጠይቁኝ ስፖርት በጣም ነው የምሰራው። በጣም ስፖርተኛ ነኝ። በነገራችን ጌታ ረድቶኝ በጣም ነው ስፖርት የምሰራው። በጣም በጣም የምታገኙኝ ስፖርት ቤት ስፖርቴን እየሰራው ዘና ብዬ ቁጭ ብዬ አምላኬን እየጸለይኩኝ ጌታ ኢየሱስን ከመሰደብ ነው ምንድን ነው እርፍ ነው። እንደውም እርፍ ነበር ያልኩት honestly። ጌታ መጣ፣ በዮኒ መጣ እግዚአብሔር። ዮኒን አገልጊ፣ ዮኒን በአንቺ ነው የማመጣው አለኝ። ለምን በእሷ መጣ ብለው ነው ይሄ ሁሉ እኮ መከራና ስቃይ። ለምን በእሷ አገለገለች? ለምንድን ነው እሷ የምታገለግለው? ለምንድን ነው የእሷን አይን የምናየው? አገልግሎቱ ላይ ነው እኮ፣ ሌላ ነገር ምንም ነገር የለም። ለምን ታገለግላለች? ሴት እንዴት ቆማ እናታለን? ሴት እንዴት ታገለግላለች? በሴት አገልግሎት የለም ነው የሚሉት። አረ share share አርጉት፣ tap tap አርጉት ቶሎ ቶሎ ብላችሁ። እኔ አላቅም። መጽሐፍ ቅዱስ እንደዚህ ይላል በገላትያ ምዕራፍ 3 ላይ ቁጥር 28 ላይ እንዲህ ይላል፣ አይሁድ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ ሰው የለም፣ ወንድ ሴት የለም፣ በክርስቶስ ኢየሱስ አንድ ናቸው ይላል። ይኸውላችሁ ሴት የለም በክርስቶስ ኢየሱስ ሁላችን፣ ወንድ የለም፣ ጨዋ የለም፣ ምን የለም። ሰው በክርስቶስ ኢየሱስ ሲድን አንድ ነው። ለአገልግሎቱም የተጠሩት እነሱ ናቸው። በሉቃስ ምዕራፍ 2 ላይ ቁጥር 36 ላይ ሄዳችሁ ስትመለከቱ የሴት አገልጋዮች ነበሩ ወይ ለምትሉ ሰዎች የሴት አገልግሎት ነበር። እኔ እንደውም በጣም ከተገረምኩት ነገር ውስጥ ልንገራችሁ። በጣም ከገረመኝ ነገር ውስጥ ለካ ወንዶች ወይ የሚያስተምሩ ሰዎች ልክ አይደሉም። እኔ ያነበብኩትን ነው የምነግራችሁ። መጽሐፍ ቅዱሴን ቁጭ ብዬ ሳጠና ስለ ሴቶች አገልግሎት ቅድሚያውን አገልግሎቱን ለካ ያገለገሉትና አገልግሎቱን የያዙት ሴቶች ናቸው። መጽሐፍ ቅዱስን ስለማያነቡ እኮ ነው ብዙ ሰው የሚስተው። እንትን በሉልኝ፣ share share አድርጉት እና መጽሐፍ ቅዱሴን እኔ እያነበብኩኝ እያለሁኝ ምን እንዳነበብኩኝ ታውቃላችሁ? በሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ ሄዳችሁ ትመለከቱ ነቢይቷ ሀና ነበረች። ሀናን ታውቋታላችሁ። ነቢይት ናት። በአዲስ ኪዳን ውስጥ ነው የምነግራችሁ። ነቢይት ነበረች፣ እግዚአብሔርን ያገለገለች፣ የእግዚአብሔርን ተስፋ የመንፈስ ቅዱስን ኃይል የምትጠባበቅ፣ ኢየሱስን ማየት የምትጠባበቅ ሴት ነበረች ነቢይቷ ሀና ይላል። በአዲስ ኪዳን ነቢይ የለም፣ የምን ነብይ ነው የምትሉት ሰዎች እናንተ ሰዎች ከየት አምጥታችሁት ነው እንዴ? ሴቶች ነበሩ የሚያገለግሉት። አንድ ቃል ልንገራችሁ። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ እስቲ አውጡልኝ። እዚህ ውስጥ ያላችሁ ሰዎች አውጡልኝ። እንዳትወጡ share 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 አድርጉት please፣ share አድርጉልኝ። ዛሬ እኔና እናንተ እንነጋገራለን። የማቴዎስ ወንጌል ምዕራፍ 28 ላይ እኔማ ታዘብኳችሁ፣ እግዚአብሔር ምስክሬ፣ ሰውን abuse እያደረጋችሁ ታዘብኳችሁ። ቁጥር 10 ላይ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 28 ቁጥር 10 ላይ እንዲህ የሚል ቃል አለ ስለ ሴት አገልግሎት። ቁጭ ብላችሁ እንድትሰሙ ይፈልጋለሁ። የሴቶች አገልግሎት እንደውም ሴቶች ለወንዶቹ ራሱ የኢየሱስን መገለጥ የነገሯቸው ሴቶች ነበሩ። ሴቶች ነበሩ ሄዶ የነገራቸው የነገሩት። ምን ይላል? ያው በሰንበቱ መጀመሪያ ቀን ሲነጋ በመግደላዊት ማርያም ኋለኛይቷ ማርያም ከመቃብሩ ሊያዩት መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ነበር ይላል። የጌታ መልአክ ከሰማይ ወርዶ ስለነበረ ታላቅ መናወጥ ነበረ ይላል መጽሐፍ ቅዱስ ሲናገር። መልአክ ነው የወረደው፣ መናወጥ ነበረ። ከዛ ቀርቦም ድንጋዩን አንከባሎት በላዩ ላይ ተቀምጦ ነበረ ይላል። ከዛ በኋላ ማን የመጡት? መልአኩም መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ አውቃለሁ።
እንደ ለወንድ የተለየ ነገር የለም። እንግዲህማ እስራኤል እኮ አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ ያላት እኮ ያ እስራኤል እንግዲህ ለሴት ብቻ ነው ማለት ነው። ሴት ናት እስራኤል? ንገሩኝ፣ ሴት ናት እስራኤል? ሴቶችን ላይ ተጽዕኖ ማድረግ አትችሉም። ሴቶች ላይ። እና ምን አላቸው? ይኸውልኝ ስሙ ወንድሞቼ፣ ሄዳችሁ ገሊላ ሂዱ፣ ለወንድሞችም ተናገሩ፣ በዛም ያዩኛል አለ። ለወንድሞቼ ንገሯቸው አላቸው። ለወንድሞቼ ሄዳችሁ ተናገሩ። ሴቶቹ ናቸው የተባሉት። ሴት እንደኔ አይነቷ ሴት ናት የተነገራት፣ ይሄ መልእክት የመጣላት። ሴቶች በየትኛውም ስፍራ ላይ በእግዚአብሔር አገልግሎት ላይ ብትሉት፣ በቅባት ብትሏቸው፣ በእግዚአብሔር መገኘት ውስጥ ብትሏቸው ከወንድ 100 እጥፍ ከ100ም እጥፍ በላይ ይበልጣሉ። ሴቶች የሴት አገልግሎት በአመራር ላይ ብታስቀምጧቸው ሴቶች ይበልጣሉ። ስለማናስተምራችሁ እኮ ነው እናንተ abuse የሆናችሁት፣ የማይገባ ያላወቃችሁት፣ ያልተረዳችሁት ነገር። የሴት አገልግሎት የሴት ቅባት ከየትኛውም ወንድ ቅባት ይበልጣል። Okay፣ ይሄንናል። መሳፍንት ላይ ሄዳችሁ፣ መሳፍንት ምዕራፍ 4 ላይ ሄዳችሁ ዲቦራን ታውቃላችሁ። መሪነቷን እና ድፍረቷን ታውቃላችሁ። ዲቦራ የምትባል ነብይት ነበረች። ዲቦራ እንዴ በብሉይ ኪዳን ያሉ ሴቶች አሉ፣ በአዲሱም ኪዳን ሴቶች አሉ። እንዴ እኛ መጽሐፍ ቅዱስ ማናነብ፣ መጽሐፍ ቅዱስ ማናቅ አደረጋችሁ እንዴ ሴቶች? እንዴ ሴት ልጅ እንደ ሴት ልጅ ትልቅ ቅባትና ትልቅ አስተዋጽኦ የምስራቹን ማውራት የምትችለው ሴት ናት። ከወንዶች የበለጠ ሴት ናት። ለዚህ ነው ጌታ ኢየሱስ ክርስቶስም ሄዳችሁ አለ ለወንድሞች ንገሯቸው አላቸው። ሄዳችሁ ንገሩ። ሄዳችሁ ንገሩ። ከዚህ በኋላ ከእግዚአብሔር ቃል ውጪ ማንንም ሰው አታሸማቅቁትም። እውነቴን ነው የምነግራችሁ። አንዳንድ ሴቶች ያው የተደባለቀባቸው ሴቶች ሊኖሩ ይችላሉ። ሴቶችም ሆነው እነሱ አንዳንዶቹ ሴቶች ምላስ የተሰጣቸው፣ ስንፍና የተሰጣቸው፣ ስድብ የተሰጣቸው፣ ወንጌላቸውን ሳይመሰክሩ ቁጭ ብለው ሴት ለሴት ሲሰዳደቡ ሴቶችም ነበሩ አሉ የሚሰድቡ። ኢየሱስ ክርስቶስ ማን ነው? እና ዲቦራን ተመልከቷት። በእግዚአብሔር ቤት ውስጥ ዲቦራ እንደዚህ ያደረገች። በጣም ከገረመችኝ ሴት አንዷ ዲቦራ ናት። መሳፍንት ላይ ሄዳችሁ ስትመለከቱ ምንድን ነው ያደረገችው ዲቦራ? ባርቅ እንትና ታውቁታላችሁ። ዲቦራ ሲሳራ የሚባል እስራኤልን ከመከራ ያሰረፈች ሴት ናት። በነገራችን ላይ ሲሳራ የሚባል እስራኤልን ለ20 ዓመት የገዛ፣ በብረት በማሰቃየት በቃ በመቀጥቀጥ በማሰር የገዛ ሰው ነበር። ወንድ ነው ሲሳራ የሚባል ማለት ነው። እቺ ዲቦራ ሴት እኮ ሴት ያላት እኮ impact እናንተ አታውቁም ወገኖቼ፣ ያላትን ስፍራ አታውቁም። ስለ ሴት አገልግሎት ሴትን ልትሰድቡ አትችሉም። ሴትን እኮ ስትናገሩ እናትህን ነው የሰደብከው፣ ሚስትህን ነው የሰደብከው፣ እህትህን ነው፣ እህትሽን ነው። ሴቶችም ስላሉ፣ አንዳንድ ሴቶችም ስላሉ እኛ ዝም እያልን እየሰጠን ጊዜውን ዝም እያልን ስለማንናገር እየታፈንን እውነትን ልክ የሚያውቁ ያህል እየመሰለን ብዙ ነገሮች እየመጣ ነው። ምን አለችው? ሄደችና ምን አለችው? እግዚአብሔር አለችው ሲሳራን፣ እግዚአብሔር አለችው ባርቅን፣ ሲሳራ በእጅህ ይሰጥሃልና አለችው። ሂድ አለችው። ስትለው ምን አላት? No አላት። እኔ አልሄድም፣ አንቺ ሳትወጪ አልወጣም አላት። ሲሳራ ወንድ ነው፣ ስለ ወንድ ነው የማወራው። ከዛ ምን አለች እሷ? ተው ግድ የለህም ውጣ፣ ብትወጣ ድሉ ላንተ ይሆናል፣ ካልሆነ ግን እግዚአብሔር ድሉን የሚሰጠው ለሴት ነው አለ። ለሴት ድሉን ይሰጣል እግዚአብሔር፣ ለሴት ድሉን ይሰጣል። ሂድ አለችው። አይ አንቺ ካልወጣሽ አልወጣም አላት። እግዚአብሔር ይባርከው። ምንድን ነው እዚህ ጋር ያከበርኩት ነገር አለኝ። እንትና ምንድን ነው ያከበርኩት ነገር? ያስገረመኝና ያስደነቀኝ ነገር ምንድን ነው? ሰውየው እንትን ነው። ምክንያቱም እሷ ነብይት ናት።
Prophet ናት። እግዚአብሔር የተናገራት ነገር አለ። የሰማችውም ድምፅ ስላለ አሁን ለሲሳራ ወይንም ለባርቅ እንትን ሂደህ ሂድ ስትለው አይ እሷ የሰማችው ድምፅ ሊኖራት ይችላል ብሎ አስቦ ሊሆን ይችላል ብዬ አሰብኩኝ። የሰማችው ድምፅ ሊኖራት ይችላል ብሎ አስቦ ሊሆን ይችላል። ግዴለሽም ለምን እሷ በአድባር ስር ሆና ቁጭ ብላ ትፈርድ ነበር፣ ትናገር ነበር። የእግዚአብሔር ጸጋ ለዋ ላይ ነበረ። የመንፈስ ቅዱስ ኃይል ለዋ ላይ ነበረ። ስለዚህ አሁን ሄዳ ለሱ ሂድ ሂድና አንተ እግዚአብሔር ድል ይሰጥሃል ሂድ ውጣም ስትለው ብልጥ ሰው ነው እሱ። ምን አደረጋት? አይ እኔ አልወጣም፣ እውነት ከአንተ ጋር ሄዳለሁ፣ ነገር ግን እግዚአብሔር ሲሳራን በሴት እጅ አሳልፎ ይሰጣልና በዛ በምትሄድበት መንገድ ለአንተ ክብር አይሆንም አለችው። ዲቦራ ተነስታ ከባርቅ ጋር ወደ ቃዴስ ሄደች ይላል። አያችሁ፣ ነገረችው። Yes፣ ልክ ነው። ሐዋርያት ሥራ ምዕራፍ 21ም ላይ ትንቢትን የሚናገሩ አራት ደናግል ሴቶች ነበሩት። እውነት ነው። ይሄ ገብቷችኋል? ነበሩ። ኢየሱስ ስሙ ይባረክ። እና ምን አላት ባርቅ? ግዴለሽም አላት። እግዚአብሔር አምላክ ግዴለም ድሉን ለሴት ይሰጣል። በኋላ ተው ስትለው የፈለገ ይሁን፣ አንቺ ነቢይ ነሽ፣ አንቺ prophet ነሽ፣ አንቺ እግዚአብሔር ጸጋ ያለብሽ ሴት ነሽ፣ እላይሽ ላይ የታየ ክብር አለ። ስትፈርጃ አይተናል። ስትናገር የምትያዩ ነገር ይሆናል። ያየሽውም ይሄ 20 ዓመት ሙሉ እስራኤልን ያሰቃየውን፣ 20 ዓመት ሙሉ እስራኤልን የገዛውን ሰው እግዚአብሔር ሲጥለው ለራስሽ አሳይቶሻል። ስለዚህ ክብሩ የፈለገ ነገር ለሴት ይሁን እንጂ አንቺ የምትይውን፣ የእግዚአብሔር ነቢይ የምትናገሪውን፣ የእግዚአብሔር ባሪያ ያልሽውን ነገር እሰማሻለሁ፣ እወጣለሁ አላት። አብረው ወጡ ይላል። ዮኤልን ታቋታላችሁ። ሲሳራን አሳደዱት አልኳችሁ። አብራ ወጣች። ጀግና ሴት ዲቦራ፣ እስራኤልን ያሳረፈች፣ እስራኤልን ከመከራ የገላገለች ሴት ናት። ሴት ልንገራችሁ፣ ሴት ናት። ከዛስ በኋላ እግዚአብሔር ይሄ ሲሳራ ሄዱ፣ አገኙት። በተራራውም ሀገር ላይ አሳደው ሲያባረሩት ዩኤል የምትባል ጋር ሄደ። ናግባ አለችው። አስገባችሁ በቤቷ፣ አስገባችሁ በቤቷ። ደብቂኝ አላት፣ ሸፍኝኝ አላት። ሴት ብልሃተኛ ናት። ሴት ጥበበኛ ናት ወገኖች፣ ሴት ጥበብም ጭምር ተሰጥቷታል። ሴት አንተ እንደምታናንቃት፣ ሴት አንተ እንደምትሰድባት፣ ሴት አንተ እንደምታዋርዳት አይደለችም። እኔ ሀገር መሪ ብትለኝ ሀገር መምራት እችላለሁ። ሀገርም መምራት እችላለሁ። ሀገርም ማስተዳደር እችላለሁ። እስቲ ይሰጠኝ፣ አይደለም ኢትዮጵያን፣ አይደለም ሌላ፣ አሜሪካን ስጠኝ፣ መምራት እችላለሁ። ሴት ስለሆንኩኝ ሴትነቴ ሊያግደኝ አይችልም። ዋናው እግዚአብሔር መርቶኛል ወይ? ጥበብ ተሰጥቶኛል ወይ? መንፈስ ቅዱስ ከኔ ጋር አለ ወይ? መሪው አለ ወይ? እሱን Copy link አድርጉልኝ፣ copy link አድርጉልኝ ወገኖቼ፣ ቶሎ ቶሎ እያላችሁ copy link አድርጉ፣ share share አድርጉት። እስቲ ለምንድነው ሴት የማይታየኝ? Share። ሴት ልጅ power አላት። ሴት ልጅ ውስጥ የእግዚአብሔር እሳት አለ። ሴት ልጅን አሸማቃችሁ፣ ሴት ልጅን አጎሳቅላችሁ፣ ሰድባችሁ ከአደባባይ ማስወጣት፣ ሴት እንዳታገለግል፣ ሴት እንዳትቆም ልታደርጉ አስባችሁ ከሆነ አይቻልም። በእኔ ዘመን እኔ አገለግላለሁ። የሚቀቡ ተነስተውም የሚያገለግሉ የእግዚአብሔር ባሪያዎች አሉ። ከዛ ምን አደረገች? ናግባ አለችው፣ አስገባችው፣ በልብሷ ሸፈነችው። እስቲ የምጠጣው ነገር ስጭኝ አላት። ይሄ ድፍረቱ እስራኤልን ሲያሰቃይ የኖረ እኮ ነው። መከራ ሲያበላ መከራ ሲያሳያቸው የኖረ እኮ ነው። ከዛ አስገባችው እና ምን አደረገችው? ወገኖቼ ምን አረገች?
ሸፈነችው፣ ነይ ሸፈነችው። በጆሮ ግንዱ ለዘላለም የእስራኤል ጠላት የሆነው፣ የሕዝቡ ጠላት የሆነው በ prophet ቷ፣ እግዚአብሔር ጸጋ ባለባት ሴት እግዚአብሔር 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 አለው አለው አለው። ቻርጅ አልቆ ነው። Okay, ለእኔ ነው የማይታየኝ። Okay. እግዚአብሔር አምላክ የናዝሪቱ ኢየሱስ አያችሁ፣ በሴቶች ላይ ነው የሰራው፣ በሴቶች ላይ ነው የተጠቀመው። አዎ yes፣ የሙሴን ያ ልክ ነሽ፣ ልክ ናችሁ። Copy link አድርጉት፣ share share አድርጉልኝ። ሴቶች ላይ የቅባት፣ የእግዚአብሔር መንፈስ፣ የእግዚአብሔር እጅ፣ real መሪነት ሴቶች ላይ አለ። ለምን አያችሁ? ሀናን ተመልከቷት። ሀና ጋር ሂዱ። ሀናን ሄዳችሁ እዩዋት። አንደኛ ሳሙኤል ምዕራፍ 2 ላይ እግዚአብሔር እንደዚህ ያለችው፣ ልጅ ስጠኝ፣ ልጅ ብትሰጠኝ ለአንተ መልሼ እሰጥሃለሁ። ያን ጊዜ መገለጥ የእግዚአብሔር ጸጋ ብርቅ የሆነበት ዘመን ነበረ። ምን አላት? ጌታ ሆይ አለችው፣ ልጅ ብትሰጠኝ እኮ መልሼ ለራስህ ነው የምሰጠው። እኔ ለምንም አልጠቀምም። አንተም ቸግሮሃል እግዚአብሔር፣ እኔም ልጅ ቸግሮኛል፣ አንተም ልጅ ቸግሮሃል። የዛን ጊዜ ላይ ራእይ ብርቅ ነበር፣ መገለጥ ብርቅ ነበረ። ከዳን እስከ ቤርሳቤል ጠብ የማይል ሰው፣ ቅባቱ የማይቀየር ሰው እግዚአብሔር አምላክ አመጣው። ሃሌሉያ! Tap tap አድርጉት ወገኖቼ፣ copy link አድርጉት። እሺ እኔ 5K አድርሱት እና እግዚአብሔር አምላክ በሴቶች ሰርቷል የምትሉ፣ አዎ፣ በወንዶች ቅድሚያ በወንዶች ሰራ የሚባል ቦታ ላይ እንደው ምን ያላየውም። በቃ እኔን ጠይቁ። ጌታ ኢየሱስ ሲገለጥ መልአኩ እንኳን የተገለጠው ሰማይን አንጎዳጎደ መጣ። መልአክ የተገለጠው ለማን ነው ብትሉኝ ለሴቶቹ ነው። ጌታ ኢየሱስ ክርስቶስ ከማን ማንን ያገኘው ብትሉ ሴቶቹ ነው። ሄዳችሁ ለወንድሞቼ ንገሯቸው አለ። እንዴ ሴትን እናንተ የምታንቋሽሹት፣ ሴት አትችልም፣ ሴት አታገለግልም፣ ሴት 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 አታጠምቅም፣ ሴት እንደዚህ አትልም። እንደሱ አልተሰጣችሁም ስልጣን። ሴት ወጥታችሁ ወንጌሌን ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው የተባለው። ደቀ መዛሙርቴ አድርጉ ነው የተባለው። እኔ አንድ ነገር ልለምናችሁ ወገኖቼ፣ የእግዚአብሔር ቅዱሳን ቤተሰቦች፣ አትተባበሩ፣ አትዩላቸው። ለምን ታያላችሁ? አሁን ስንት ሰዎች ናቸው abuse የሆናችሁት ኢትዮጵያ ውስጥ፣ በዓለም ላይ ብዙ ሰዎች። በጣም ደግሞ ሰው ተናደደ። በጣም ብዙ ሰው በመሰደቤ የተደሰተ ሰው የለም። እንዴት እንዴት መታ ፊት ለፊት እንዴት ትሳደባለች? እግዚአብሔር እንዲህ ይላል። መረገሙስ በእናታችሁ ቃል መውጣቱስ አያሳዝንም? ሳያውቁ እኔ ሳልሰማ ውጪ በብቻዬ attack ለሚያደርጉት ሰዎች አያገባኝም እንዴ። እኔ እኮ እውነት ነው፣ ሰዎች ተጽናንተውብኛል፣ ሰዎች ወደ ጌታ መጥተውብኛል፣ ሰዎች አገልግያለሁ። በከፍታም ሆነ በዝቅታ፣ በማጥፋትም ሆነ አጥፍቼም ሊሆን ይችላል።
ባለማወቅም በማወቅም አገልግያለሁኝ። ልከበር እንጂ በአደባባይ ልንዋረድ አያስፈልግም። ጠንቋይ እኮ እንኳን እኮ ይከበራል አይደል? ጠንቋይ ቤት እኮ ሄዶ እኮ ሰዎች አባቴ፣ ጋሽዬ፣ አባብዬ ተብለው ጠንቋይን ያከብራሉ እኮ። ወገኖቼ፣ እግዚአብሔር አምላክ ለሴቶች የሰጠውን የእግዚአብሔር ጸጋ ማንም ሊያጥላላ አይችልም። በሴቶች ውስጥ አሁን ዋይት ሀውስ ውስጥ ያለችው አገልጋይ ፓስተር ናት። ፖላ ዋይት ትባላለች። ተሾማለች። አያችሁ፣ ጸሎቱን እንድታንቀሳቅስ፣ ጸሎቱን እንድትመራ ሴት ናት የተሾመችው። እንዴ፣ ሴት ናት የተሾመችው። በእሱ አገልግሎት መንግስት ውስጥ እኮ ሰዎች ወደ ጌታ ይመጣሉ። ሄዳ ታጠምቃለች። አብጌ ያለች፣ ሀና፣ ኤልዳና፣ ማርያም፣ ዲቦራ፣ yes፣ መዓት የእግዚአብሔር ነቢያቶች፣ አስቴር አለች። Yes፣ ተሹማ አንደኛ የእግዚአብሔርን ቤት የምታንቀሳቅስ፣ አሁን እዚህ የዋይት ሀውስ ውስጥ ያለውን አገልግሎቱን እየመሩ ያለችው እሷ ናት፣ ሴት ናት። እነ ሜሪ ጆይስ አለች። ወንጌል እየሰበኩ ያሉ ጀግና ጀግና ሴቶች። ኢትዮጵያ ውስጥ ሲሆን ነው እንዴ ብርቁ? ኢትዮጵያ ውስጥ ሲሆን ነው እንዴ ሴቶች dominate የሚደረጉት፣ እንዳያገለግሉ የሚደረጉት? ኢትዮጵያ ውስጥ ሲሆን ነው የሚሰደቡት፣ የሚበሸቃቀጡት? No። ብትፈቅዱ በጸጋዬ ተጠቀሙ፣ በአገልግሎቴ ተጠቀሙ። እግዚአብሔርን ፍሩ። ጌታን መፍራት ትልቅ ነገር ነው። እግዚአብሔርን መፍራት በጣም ትልቅ ነገር ነው። እግዚአብሔርን መፍራት ትልቅ ነገር ነው። እንዴ፣ ዓለምን እኮ እንትን ያልኩ መሰላችሁ እኮ። ዓለምን በቃ ዓለም እኮ የተቃጠለ፣ እንዴ፣ ዓለም እኮ የሆነ ታሪክ የተፈጠረበት ነው ያስደረጋችሁት። No፣ ተመለሱ፣ just ተመለሱ። አንዳንድ ነገር ልናገር የምፈልገው ዩቱበሮች ሁኑ፣ ክፉ ክፉ ነገር የምትናገሩ፣ ወታችሁ የምትሳደቡ፣ ወታችሁ ብዙ ነገር የምታወሩ ሰዎች ነገ ጠዋት እንደምትሞቱ አስቡት። ነገ ጠዋት ታማችሁ አልጋ ላይ እንደምትተኙ ማሰብ ነው። ይሄ አንደበታችን እንደሚዘጋ፣ ክፉ ነገር ስንል ሁሌ negative ነገር እንደተናገርን የምንኖር ከሆነ መጥፎ ነው ወገኖቼ፣ መጥፎ ነው። እኔ የምለው ይሄ መጥፎ ነው። አትናቁ ሰው። ምን ታመጣለች፣ ምን ያመጣል አትበሉ ሰው። No አይባልም። ከእግዚአብሔር ጋር በጽድቅ ማምላኬን የምጠራና የምወድና ማወራ ከሆነ በእግዚአብሔር ሰዎችን መቀበልና ማክበር ትልቅ ነገር ነው። ፍርዱን ለእግዚአብሔር ተዉት። እኔ ሳጠፋ፣ እኔ የሆነ ነገር ሳደርግ ካያችሁ ለእግዚአብሔር ተዉት። እግዚአብሔር የሚከፍል አምላክ ስለሆነ አዳዲስ ወደ እግዚአብሔር መንግስት የሚጨመሩትን
የሆነ ፍቅር ስላለው፣ ሰዎች ሁሉ እንዲድኑ ስለሚወድ፣ መጽሐፍ ቅዱስ እንደሚነግረን he is all loving። ነገር ግን all loving መሆኑ without anything involved ሰዎች ሁሉ ይድናሉ ማለት አይደለም።
ሰዎች እየጠሉት ነው እምነቱን። እግዚአብሔር በሚሰራበት ሰዓት ገንዘብ ነው እንጂ መሆን ያለብን እየተነሳን ሰው እንዲያየን፣ ሰው ባይከተላችሁ ይቅር፣ ሰው አይከተለኝ ለዘላለም። እኔን ሰርበክ ሰዎች view ከምታገኝ ባይሆን ይሻላችኋል። እግዚአብሔርን ኢየሱስን ብታከብሩት ይሻላል። መንፈስ ቅዱስን ብታከብሩት ይሻላል። ስለዚህ በእግዚአብሔር መንግስት ውስጥ ሴቶች ናቸው ትልቅ አስተዋጽኦ ያላቸው። ሴቶች ናቸው ያገለገሉት። ለሴቶች ነው እግዚአብሔር ክብሩን መጀመሪያ የገለጠው። እሺ፣ በምንድን ነው የምትከራከሩኝ? በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ሴት ነቢያቶች ነበሩ። በአዲስ ኪዳንም ሴት ነቢያቶች ነበሩ። እሺ፣ ከየት አመጣችሁት እናንተ ንገሩኝ። እናንተ ከየት አምጥታችሁት ነው? መቼም አፍ አለን እኮ ሁላችንም መቼም አይደል? ጆሮ አለን መቼም፣ አይን አለን፣ ማንበብ እንችላለን፣ ማዳመጥ እንችላለን። ስለዚህ የሚሳደቡትን ዩቱባቸውን ሄዳችሁ አትዩ። እንደው በኢየሱስ ስም ይዣቸዋለሁ። የኢትዮጵያ በሚሊየን እንደምትሰሙኝ እንደምታዩ አምናለሁ። እንደው በእግዚአብሔር ስም በኢየሱስ ስም ይዣቸዋለሁ። አትዩላቸው፣ ዩቱባቸውን አትዩ። ክፉ ነገር አትስሙ። ጆሯችሁ በኢየሱስ ስም ለክፉ ነገር ይዘጋ ወገኖቼ። አትዩላቸው። ምንም ጥቅም የለውም። View በእኔ አግኝቶ እግዚአብሔር ካልተደሰተበትና እግዚአብሔር ካልተቀበለው እዚህ ምድር ላይ ኖረን ነው የምንሞተው። እዚህ ምድር ላይ ነው ኖሬ የምሞተው። ለቃቅሜ የሆነች የዓለም ደስታዋን አግኝቻት በቃ የኔ ነገር በቃ ምድር ላይ ነው የሚያበቃው። አንድ ሰው ወደ እግዚአብሔር መንግስት ሳላመጣ፣ አንድ ሰው ወደ እግዚአብሔር መንግስት ሳልጨምር፣ ወንጌል ለፍጥረት ስበኪ ተብዬ ተነግሮኝ አንድ ሰው ጌታ ኢየሱስ ክርስቶስን አዳኝ እንደሆነ ሳልናገር እዚሁ ነው የማልፈው። እዚሁ ነው የሚያበቃው የኔ ጉዳይ። አንድ ሰው እንደዚህ ያለኝ፣ አይዞሽ ነቢይት አለ፣ ደወለልኝና በዮኒ ምክንያት ነው እንግዲህ በጣም ይሄ ሁሉ ወቀሳ የመጣብሽ፣ ዮኒን ወደ ጌታ ስላመጣሹ ነው እንደዚህ የምትሰደቢው ምናምን። እንኳን ተሰደብኩ። እኔ ሌሎቹንም ወደ እግዚአብሔር መንግስት እውነትን ነግሬያቸው መጥተው ልሰደብ እኔ ችግር የለብኝም። ስድብ እኔ already ልብሴ እኮ ነው። I don't care። ኢየሱስ ጌታ እንደሆነ ከእኛ አንደበት እንጂ እንዲወጣ የተፈቀደልን ብር ልታገኝ ነው፣ ብር እንዲህ ሊሆን ነው፣ ስለ ገንዘብ ስለሆነ ነገር እንድናስብ አይደለም። የሆነ ነገር እንድንል አይደለም። እና አሁን ችግራቸው ምንድን ነው ብዬ ሳስብ ገንዘብ ነው አለኝ መንፈስ ቅዱስ። ገንዘብ ያ እነሱ ካገለገሉ እነሱ የሚሳደቡት በቁጥር ናቸው እኮ። እኔ 10 ይሞላሉ ፕሮቴስታንት ተሳዳቢዎች? አይሞሉም። በቁጥር በጣም ትንሽ ናቸው። በቁጥር በጣም ትንሽ ናቸው። ወንጌልን ስበኩ፣ ስለ ኢየሱስ አውሩ፣ ሰዎችን ወደ እግዚአብሔር መንግስት ጨምሩ። ቁጭ ብላችሁ ቲፎዞ አያስፈልግም። እኔ ማንም ሰው አንድ ነገር ልንገራችሁ፣ ቲፎዞ ሆናችሁኝ አልሆናችሁኝ አያገባኝም። እኔ ቲፎዞ አልፈልግም። ኢየሱስን በቲፎዞ አልሰራም። ነብራችሁ በቲፎዞ አልሰራም ኢየሱስ። አጥፊ አጥፊ። እውነት ከኔ ጋር ካለ በእውነት ከኔ ጋራ ተከታተሉ። እውነትን እውነት ነቢት ብርቱካን ጋር እውነት አለ፣ yes ካለ ተከታተሉ። እንዴ የሆኑ ኢየሱስ ታማኝ ነው። እስቲ ቅርቻ የሆነ ነገር ምስክርነት ላወራ ነበር እና ጌታ ምን አለኝ? ቀጥይ፣ አገልግዪ፣ እግዚአብሔር በአንቺ ነው የምሰራው፣ በአንቺ ነው የምጠቀመው አለኝ ጌታ። እርግማንሽን ከፈሩ በረከትሽን ደግሞ ይቀበሉ አለኝ መንፈስ ቅዱስ። እኔ እራገማለሁ አላልኩም። እንዲህ ማድረግ እንችላለን እንጂ እራገማለሁ ካፌ አልወጣም አላልኩም ማለት አላልኩም አይደል? መቼም እውነት ከባለቤቱ ነው የሚሰማው አላልኩም። ሃሌሉያ። ሴቶች በ18ኛው ክፍለ ዘመን ላይ ኤሚ የምትባል የእግዚአብሔር ነቢይ ነበረች። ባይገርማችሁ ካናዳ ነው የተወለደችው። ካናዳ ነው የተወለደችው። ከካናዳ ትውልዷ አሜሪካዊ ናት፣ ግን ካናዳም ነው እንትን ያለችው። ካሊፎርኒያ ሄዳ የእግዚአብሔርን መንግስት ታውቃላችሁ፣ ሰዎች የመጨረሻ refer ማጋ እንደሚጻፍ ታውቃላችሁ? ኤሚ የምትባለው የእግዚአብሔር ሴት ጋር ሄዳችሁ እስቲ እሷ ትጸልይ ተብላ እሷ ናት የምትጸልየው። መንገድ ይዘጋል። ጌታን እኮ ነው የምላችሁ። ምንድን የሚባለው ይሄ Stretcher ነው የሚባለው። Stretcher ነው፣ ልክ ነኝ። በ stretcher የተገፉ ሰዎች፣ ተስፋ የቆረጡ ሰዎች፣ ከዶክተር አይቻልም የተባለው ነገር እሷ ጋር ይመጣል ሰው። ከዛስ በኋላ ትጸልያለች። እናንተ stretcher የሚባል ትጸልያለች፣ ይፈወሳሉ ሰዎች። ካትሪን ኩልማን ጋር በ19 ምናምን ዓመት ዘመን ውስጥ የተነሳች ሴት ነበረች ካትሪን። እሷ ጋር የሚመጡ ሰዎች እናንተ ዊልቸር ይዘው መጥተው ዊልቸር ይዘው አይመለሱም። የሚገለጥባት የእግዚአብሔር ጸጋ፣ የእግዚአብሔር ክብር፣ የእግዚአብሔር ቅባት ወገኖች፣ ሴት ናት። እግዚአብሔር ለወንድ ለሴት ብሎ ጸጋውን ሰፍሮ አይሰጥም። በቃ እኔ ከዚህ በኋላ ለሴቶች መብት፣ ለሴቶች አገልግሎት፣ ለሴቶች ነገር እከራከራለሁ፣ እከራከራለሁ፣ እከራከራለሁ። ሴቶችም በእግዚአብሔር ፊት ጸልዩ፣ እግዚአብሔርን ስሙ። ዝም ብላችሁ ነቢይ ብላችሁ ደግሞ ላችሁ ላይ ስም አትለጥፉ፣ አትለጥፉ። ኢየሱስ ስሙ ይባረክ። ሃሌሉያ፣ ሃሌሉያ። Yes፣ የእግዚአብሔር ሴቶች ትልቅ impact አላቸው። በእግዚአብሔር ቤት ውስጥ impact አላቸው ሴቶች፣ ዘማሪያን ሴቶች አሉ። እና መዝሙር ውስጥ ታዲያ ሴት አትዘምርም ልትሉ ነው? አይ፣ ሴቶች እነዚህ ትላልቅ የእግዚአብሔር ሴቶች፣ ትላልቅ መንፈስ ቅዱስ የሰራባቸው ሴቶች፣ ትላልቅ የእግዚአብሔር አገልጋዮች አሉ። እኔ 15 ዓመት ከመድረክ ሳልወርድ እግዚአብሔርን አገልግያለሁ። የእግዚአብሔር ቤት ሰርቻለሁ። ብዙ ዋጋ ከፍያለሁ። እግዚአብሔር ቤት ውስጥ ልጆች ይዤ ከልጅ ጋራ famous ሆናችሁ ታዋቂ ሰው ሆናችሁ እንዲያው በቀረብኝ ነው እኮ የሚያስብላችሁ ሁሉ ነገር። ልጆቼ ጨዋ፣ ችግር የሌለባቸው፣ እግዚአብሔር የባረካቸው፣ እናቷን አይተህ ልጅቷን አግባ የሚባል ታሪክ ማለት ነው። ጨዋ ልጆች በእግዚአብሔር ቤት ያሳደግኳቸው፣ የተማሩ፣ በጣም brilliant ኦች፣ አይምሯቸው በጣም brilliant ሁሉም ልጆች። አይገርማችሁ? አንድ የባከነ ልጅ የለኝም እኔ። አንድ የባከነ ልጅ ከምር። እኔ አንዳንዴ የአማራ ተረት ደስ ይለኛል። ልጅቷ እናቷን አይተህ ልጅቷን አግባ የሚባለው ተረት እውነት ነው። እናንተ እንደምታበሻቅጡት አይደለም። እናንተ ወጥታችሁ እንደምትናገሩት አይደለም። ኢየሱስ የእግዚአብሔር ልጅ ጌታ ነው። እነዚህ የእግዚአብሔር ትላልቅ የእግዚአብሔር ሴቶች በእግዚአብሔር ቤት ውስጥ ትላልቅ miracle ን አድርገዋል። ምክንያቱም ከወንዶቹ ይልቅ ሴቶቹ ላይ ክብር አለ፣ ቅባት አለ። ኑ ተጠቀሙ፣ ኑ ተገልገሉ። በቃ እኔ የምለው ይሄንን ነው። ከሴቶቹ ከወንዶቹ የበለጠ ቅባት ያለው እህቶች ጋር ነው፣ ሴቶች ጋር ነው። እኔ አላቅም፣ መጽሐፍ ቅዱስ ነው ያለኝ። እኔ ምን አባቴ ላርግ? ዛሬ እናደዱብኛል ወንድሞች፣ እርግጠኛ ነኝ። ገላትያ ላይ ሄዳችሁ አንብቡ። የሉቃስ ወንጌል ምዕራፍ 2 ቁጥር ከ36 ጀምራችሁ አንብቡ፣ አንብቡ ሄዳችሁ። አቤት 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 ክፋታችሁ በሴት በእንትን እያደረጉ እኮ ነው። ኢየሱስ ይባረክ። አንብቡ። ማቴዎስ ወንጌል ምዕራፍ 28ን ሄዳችሁ አንብቡ ከቁጥር 1 ጀምራችሁ። መሳፍንትን ሄዳችሁ አንብቡ። በብሉይም በአዲስም ኪዳን ሄዳችሁ።